ነው መጥፎ ነገር በመልካም ሰዎች ላይ የሚሆነው? ህይወት ግን እውነት ናት ወይ ብዬ አስባለሁ። ምንም እንኳን ከባባድ ነገሮች በህይወታችን ቢሆኑም ህይወት ግን የእውነት ናት። መጨረሻዋ ደግሞ መቃብር አይደለም። ከሚገጥመንና ከምናልፍበት ነገር የተነሳ መጨረሻችን መቃብርና ሞት ሊመስለን ይችላል። ቺን የሚባለው የሙዚቃ መሳሪያ ባለቤቶቹ የሚያደርጉት ወስደው ዛፍ ላይ ይሰቅሉታል። ከባባድ ንፋስ ሲነሳ በንፋስ ሞገድ ውስጥ ሙዚቃ ይፈጥራል። ልክ እንደዚህ ነን እኛ፣ በስቃይ ውስጥ ህይወት የምንፈጥር፣ በስቃይ ውስጥ መዝሙር የምንፈጥር። ከባባድ ንፋሶች በህይወታችን ሲያልፉ ትምህርቶች ሆነው ያልፋሉ። እናት የሚለው መጠሪያ የወጣውም የተገኘው በምጥና በስቃይ ውስጥ ነው። ለህዝብ ፈውስ የሆነ ነገር ካረገዝ፣ የዘመናት የጸሎት መልስ አንተ ውስጥ ካለ፣ ይሄንን የምትገላገለው በብዙ መከራና ስቃይ፣ በዘሮች፣ በታሪክ፣ በቅምቅም አያቶች ሆኖ ማያቅ ነገር በአንተ እንዲሆን የሚፈለግ ከሆነ፣ መልስ ያረገዘ ሰው ማስቲካ እያኘከና ኦፕ እያለ አይኖርም። እንደዚህ የሚለው ህመማችሁ የቱንም ያህል ብርቱ ቢሆን አጭር ጊዜ ነው። እንቅልፍ ያጣሁባቸው ሌሊቶች በጣም ውጤታማዎች ናቸው። አውቃለሁ፣ በጣም ብርቱ ነው፣ ከባድ ነው፣ ስቃዩ ቀላል አይደለም። ነገር ግን እንዲሁ በቀልድ አይደለም የታመምኩት። ህይወት እየተሰራ የዘመናት የጸሎት መልስ ነው እኔ ላይ download የሆነው። አንድ ወቅት አንዲት ሴት ምጧ ጸናባት። ቤተሰቦቿ አዩ። ለአዋላጇ ሄዱና ምጧ ጸናባት እኮ በጣም ተጨነቀች ብለው አሉ። አዋላጇም ሰው ሰውን ውጦ ላይጨነቅ ነው ወይ? ስቃያችን ዘራችንን የምናይበት የደስታ ቀን አለ። ውሃን ከፈሳሽነቱ ድንጋይንም ከጠጣርነቱ ባሻገር ማግኘትም በስሙ መጥራትም እንደማይቻል ልክ እንደዛ መልካም ሰዎችን ከመከራና ከስቃይ ውጪ ማግኘት በስማቸው መጥራትም በብዙ ስቃይና ምጥ ብላ ከወለደች በኋላ በምጧ ጊዜ በጭንቋ ጊዜ ያልመጡ ሰዎች ኬክ ይይዙና ይመጣሉ። ታዲያ ከእሷ ምን ተማርኩ መሰለሽ? በስቃይና በመከራዬ ጊዜ ያልመጣችሁ ብላ አትቀየማችሁ። አብራ ነው ደስታው። እግዚአብሔር ባደረገላችሁ ሰው ያደረገባችሁን እየረሳችሁ ኑሩ። ስላላመመኝ አይደለም የረሳሁት፣ ባደረገልኝ ነው ያደረጉብኝ የረሳሁት። ህመማችሁ ብርቱ ቢሆን ለአጭር ጊዜ። በጥንት ጊዜ እሳት በቀላሉ አይቀጣጠልም። እስኪቀጣጠል ድረስ ጭሱ ያስለቅሳችኋል። አንድ ጊዜ ከተቀጣጠለ ግን ዝም ብሎ እሳቱ መሞቅ። አንድ ጊዜ ነገሩ መስመር ከያዘ ከተቀጣጠለ ወንድሜ ዝም ብለህ እየቆሰቆስክ መሞቅ ብቻ። እግዚአብሔር አምላክ በስቃይ ስለሚደሰት አይደለም፣ ስለማይችል አይደለም፣ ስለማያውቅ አይደለም። የዘመናት የጸሎትን መልስ ያረገዘ ሰው በብዙ መከራና ስቃይ ውስጥ ነው የሚያልፈው። በሰውነታቸው ላይ ያለ የስቃይና የመከራ አስቸጋሪ የህይወት ምዕራፍ ውስጥ የማለፍ አሻራ የሌለባቸው ምንም ሰዎች የሉ። እግዚአብሔር ከላይ ሆኖ ሲጫናችሁ፣ ስራ አስኪያጁ ወይም ባለስልጣኑ ማህተቡን ሲጫነው ቀለም የነበረው ፊደል ሆኖ እንደሚቀየር ልክ እንደዛ እግዚአብሔር አምላክ ከላይ ሲጫናችሁ ነው እዚህ ምድር ላይ ማስታወሻ የምታስቀምጡት፣ አለት ላይ መልእክት የሚያደርጋችሁ። ያለ መከራና ያለ ስቃይ መልካም ሰዎችን ማግኘትም በስማቸው መጥራትም አይቻልም። ታላላቅ ሰዎች ታላቅ የሚል ስም የወጣላቸው፣ መልካም ሰዎች መልካም መሆናቸው የተረጋገጠው በህይወታቸው ባለፈው መልካም ያልሆነ ጉዳይ ነው። ህይወታችሁ በመቃብር ላይ እንደተቀመጠ አበባ አይደለም። በመቃብር ላይ የተቀመጠ አበባ ከስሩ ህይወት የለምና ከስሩ የሞተ ነገር ነው ያለውና፣ ይገርምሃል፣ ያ ከታች ያለው ነገር ከላይ ያለውን ነገር ሊያኖረው በፍጹም አይችልምና እየደረቀ እየጠወለገ ይሄዳል፣ ይረግፋል። እንደውም ከታች ካለው ይልቅ ፈጥኖ የሚረግፈው ከላይ ያለው አበባ ነው። የኔና የእናንተ ህይወት ግን በመቃብር ላይ እንደተቀመጠ አበባ አይደለም። ዛሬ ታይታችሁ የምትጠፉ አይደላችሁ። በእርግጠኝነት ይሄን ነግራችኋል። በመቃብር ላይ እንደተቀመጠ አበባ አይደላችሁ። ውበታችሁ ይጨምራል እንጂ በኢየሱስም አይረግፍም። ስር እየሰደዳችሁ እንጂ እየረገፋችሁ አትቀጥሉ። ቅርንጫፍ ታወጣላችሁ። በጌታ በኢየሱስም ይሄ ይሆንላችኋል።